ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ የሆነው የ GNB Ministry ዛሬ ደግሞ ካለንበት ከምንኖርበት ከተማ ውጭ ነን ያለነው። የት ሀገር ነን ያለነው?
ዛሬ የምንገኘው በሂውስተን ቴክሳስ ነው እና ዛሬ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። የምንገኘው በጣም የምንወደው አንድ ወዳጃችን ቤት ነው። እሱም ደግሞ ራሱን ያስተዋውቀናል።
እስቲ ማነህ?
እና
ምንድነህ?
ከባድ ጥያቄ ነው። ራሱን ማወቅ ይከብዳል።
ማን?
ዳንኤል ተስፋዬ ነኝ። በጣም ወዳችሁ፣ በጣም ማከብራችሁ፣ አገልግሎታችሁ የሚባርከኝ የሶስት ልጆች አባት ነኝ። ባለቤቴ ዛፍወርቅ መራይ ትባላለች። ልጆቼ 18፣ 16፣ 14 ዓመት አላቸው። ፍሬይ፣ ናትናኤል እና ቤቴል ይባላል።
እግዚአብሔር ይመስገን። ሙያህን ወይስ በአገልግሎትም ደረጃ ያለህን ነገር ለዝግጅታችን ተከታታዮች።
ሙያዬ መሐንዲስ ነኝ። በቴክሳስ licensed engineer ሆኜ እሰራለሁ። በአገልግሎት ደግሞ ብዙ ጊዜ አሁን ጊዜ ብዙ የምሰጠው ለወጣቶችና የልጆች ፕሮግራም ነው።
የልጆች አገልግሎት።
በቤተክርስቲያንም ሽማግሌ ሆኜ አገለግላለሁ። እግዚአብሔር ይመስገን።
እንግዲህ የዝግጅታችን ተከታታዮች ዳንኤል ተስፋዬ የሚል ስም ከዚህ ቀደም የሰማችሁ ይመስለናል።
እውነት ነው።
በአገልግሎት ጉዞ በነበረን ፕሮግራም ላይ ብሩክታዊትና ጌታ ያውቃልን ያስተዋወቁ የነገር አባት ናቸው እና ለመጀመሪያ ጊዜ እንግዲህ ያስተዋወቀን እሱ ነው እና ባስተዋወቀን ቤት ውስጥ ነን ያለነው እና እግዚአብሔር ስለሰጠን ስለዚህ እድል እናመሰግነዋለን። እና አንዳንድ ጊዜ እንዲህ አረገችኝ እንዲህ አረገችኝ ስል በእርግጥ አበላችኝ አጠጣችኝ ነው፣ ክፉ ነገር አበዛች እንክብካቤ ስል እንግዲህ ዘምሩ ነው እንጂ ያልኩት ተጋቡ አላልኩም እያለ እና ምስክርነቱን ሰምታችኋል። ባለፈው ወንድማችን ኤልያስ interview ያደረገውን ወደኋላ ተመልሳችሁ መስማት ትችላላችሁ። በእውነት እግዚአብሔር እናመሰግናለን። ዛሬ እዚህ ቤት የተገኘንበት ምክንያት አለን። አብረን አገልግለናል በዝማሬ በ choir ውስጥ በብዙ ነገር። ግን በወንድማችን ቤተሰብ ውስጥ አንዳንድ የተለዩ ለእግዚአብሔር መንግስት ለእግዚአብሔር ቤት የሚጠቅሙ ነገሮች ይወለዳሉ። በቅርብ ጊዜ ማለት እንችላለን አንድ በትግርኛ ቋንቋ የመጀመሪያ ማለት ይቻላል የአንድ ሰዓት ከስንት ይሆናል ከ45 ደቂቃ የሚፈጅ በደንብ በ professional መንገድ የተሰራ ፊልም አለ።
1 ሰዓት ከ45 ደቂቃ።
የፊልሙ ርዕስ በትግርኛ ምንድን ነው?
ሐኪም ሐካይም።
ሐካይም፣ የሐኪሞች
ሐኪም ሀካይ።
ሐኪም ሐኪሞች ሐኪም።
ሐኪም። አዎ፣ በጣም ጥሩ የሆነ የወንጌል ሀሳብን የያዘ በጣም ጥሩ ድራማ ነው። በዲቪዲ እና በቪሲዲ ተሰርቷል ይመስለኛል እና ለእኛ ብትጽፉልን በእኛ በኩል ሊደርሳችሁ ይችላል። በጣም በጣም ግሩም ፊልም ነው። በየትላልቅ ሲኒማ ቤቶች ተመርቆ እኛም ገብተን አይተነዋል። በጣም የሚገርም ነው። እኔ የትግርኛው ሶፍትዌር ባይገጠምልኝም ገብቶኛል፣ ግን እንደምንም እሷም እየተረጎመችልኝም እንግሊዝኛ subtitle ደግሞ ነበረው።
አይ፣ እንግሊዝኛ subtitle ኡ ረድተዋል። እሱ ረድተዋል እንጂ ትግርኛ በትግርኛ እንኳን ብዙ።
በእውነት በጣም ግን ግሩም ነው። Specially ጌታን ለማያውቁ የትግርኛ ቋንቋ ተናጋሪ ለሆኑ ወዳጅ ዘመዶቻችሁ ይህንን ፊልም ብታሳዩቸው ራሱን የቻለ evangelism የሆነ ፊልም እንደሆነ ነው። በጣም ግሩም ድርሰት ነው። ስለዚህ ዳንኤል ተስፋዬ የፊልሙ ብቻ ስራ አይደለም። ዛሬ ደግሞ ያገናኘን ምናልባት በተከታታይ ላሉት ሳምንታት ይዘንላችሁ የምንቀርበው አንድ መጽሐፍ በትግርኛ ተጽፏል። በአማርኛ editing ኡ እያለቀ ነው። ክቡር ስጦታ እንለዋለን በአማርኛ።
በአማርኛ።
አዎ። እና በጣም ብዙ ነገሮችን ልናነሳ የምንችልበት ሀሳብን የያዘ መጽሐፍ ነው። ሙሉን መጽሐፍ ባይሆንም በጥቂቱ ስለ መጽሐፉ ትልልቅ ጭብጦችን እያነሳን የምንነጋገርበት ጊዜ ይኖረናል። ይህ ክቡር ስጦታ የሚለው በትግርኛ ተጽፎ አሁን ደግሞ ወደ አማርኛ እየተመለሰ ያለው መጽሐፍ ለብዙ የዝግጅታችን ተከታታዮች በጣም ጠቃሚ እንደሆነ በይበልጥ ደግሞ እነማንን ተደራሽ እንደሚያደርግ በውስጡ ያሉትንም ደግሞ ነገሮች ጥቂት እንላለን። ሁሉንም አይደለም፣ እንደው ጥቂት ካለንም ጊዜ አኳያ ይህን ነገር እንደው እንድትጽፈው ያደረገህ ምንድን ነው? እነማን ናቸው ተደራሾቹ? በውስጡ ውስጥ ያሉት ሀሳቦች ምንድን ናቸው የሚለውን እንደው መጀመሪያ ብናነሳ ደስ ይለናል።
እንዲህ አይነት እድል ስለሰጣችሁኝ እውነት በእግዚአብሔር ፊት በጣም በጣም ደስ ይለኛል። እግዚአብሔር እናመሰግናለሁ። እናንተንም ሳላመሰግን ወደ ዝግጅቱ ላልፍ አልፈልግም። መጽሐፉ በትግርኛ መክሊት ነው ርዕሱ። መክሊት ብዬ የጻፍኩት መጽሐፍ ከዛ በየከተማው በየሀገሩ አንዳንዴማ በ community ደረጃ ቤተክርስቲያንም የማያካትት በቃ ሁሉም ሰው ተሰብስቦ አብሮ ሳስተምረው ቆይቻለሁ። እና ዋና ሀሳቡ ስለ በዚህ ጊዜ ያለን የቤተሰብ ችግር ለመንካት ነው መጽሐፉ እንድጽፈው የሆንኩት። ምክንያቱም በልጆችና በወላጆች መካከል ያለው ክፍተት እየሰፋ እየሰፋ እየተራራቅን እየሄደን ይመስለኛል። እና ልጆቻችን እግዚአብሔር እውነት ትውልድን ለመበጀት ሲፈልግ ሰይጣን ደግሞ ይህንን ትውልድ ለማለያየት በጣም ትልቅ ነገር እንዳለ እና እንደ ድሮ አይደለም። ልጅ ማሳደግ እጅግ እየከበደ እየሄደ ነው እና ተለያየን ትንሽ። ይሄ መለያየት መጨረሻ ምዕራፍ ስለ ልጆች ነች። እና ከዛ በፊት ግን ስለ ልጆች ልናወራ ከሆነ መጀመሪያ አስቀድሞ ደግሞ ትዳር ላይ ነው ደግሞ ያለው ተግዳሮት። ስለዚህ ከሱ በፊት ያለው ከልጆች በፊት ስለ ትዳር ነው። ከትዳር ለመናገር ደግሞ በባልና ሚስት መካከል የሚያጣላው ምንድን ነው ስል አንዱ ገንዘብ ነው። ገንዘብ አንድ ምዕራፍ አለ። ሁለተኛ ጊዜ አጠቃቀምም ነው። በቂ ጊዜ የለም። ሰው ሩጫ ላይ ነው እና ልጆቹን ትዳሩን እየተወ ያለ ይመስላል። እና እነዚህ ከዛ ደግሞ አልፎ እንዴ እኔ ማነኝ ከማለት እንዲጀምር ስላሰብኩኝ፣ ስለዚህ ምዕራፎቹ መጀመሪያ ስለ ራስን ማወቅ፣ ከዛ ስለ ጊዜ አጠቃቀም፣ ገንዘብ አጠቃቀም፣ ትዳር፣ ልጆች እና በአካባቢ ያሉ ሁሉ ቤተሰቦች፣ ጓደኞችን ያካትታል።
አዎ፣ በዚህ ውስጥ እንግዲህ መተላለፍ የሚገባው መልእክት በደንብ እንዲደርስ፣ ምክንያቱም ወቅታዊ መልእክት ይመስለኛል። አሁን እየፈረሰ ያለው ትዳር ነው። ትዳር ፈረሰ ማለት የቤተሰብ ህይወት፣ የልጆች ህይወት ተበላሸ ማለት ነው። ስለዚህ አእምሮ እየተበላሸ፣ ህይወት እየተበላሸ፣ የልጆች የፊውቸራቸው ነገር እየጠፋ ይሄዳል። ሁሉ ሰው በማይታወቅ ሀዘን ውስጥ እየገባ፣ ውድቀት ውስጥ እየገባ ነው የሚሄደው። ስለዚህ የሰውን ህይወት እግዚአብሔር ለማደስ ሲፈልግ እንደዚህ አይነት ሰዎችን ያስነሳል። ስለዚህ እግዚአብሔር አንተን በዚህ መልኩ እንድታስብበትና ይህን ነገር እንድትዘጋጅ ስላደረገ በጣም ነው ደስ የሚለን። ስለዚህ በጣም ነው የሚያነሳሳውና የሚያስደስተው በእኔ በኩል። እግዚአብሔር ይባርክ።
አዎ፣ እኔም በግል ስናወራ ስለዚህ ጽሁፍና ስለዚህም ትምህርቶችን ብዙ ስልሰጥ ሰምቻለሁ። ብዙዎቻችን ይገርምሃል ብዙ ነገሮች መንፈሳዊ ውጊያ አድርገን እንወስዳቸዋለን። አንዳንዶቹ መንፈሳዊ ውጊያዎች ግን ጊዜን ለምሳሌ በአግባቡ ካለመጠቀም ችግር፣ ገንዘብን በአግባቡ ካለመጠቀም ችግር፣ በቤተሰብ ጋር ያለውን ከልጆች ጋር ያለውን ነገ በልጆቻችን አንድ ነገር ሰይጣን ሲከፍት መቼ ነው የጀመረው ያንን ዝግጅት? እኛ ባልተዘጋጀንበት ጊዜ ነው እና በአንዳንድ ነገሮች ላይ እንድንነቃ ያደርገናል። ሰሞኑን በተከታታይ እያየነው ያለነው የኢየሱስ ክርስቶስን የምሳሌ ትምህርቶች ነበር። ኢየሱስ በምሳሌዎቹ ሰነፍ ብልህ፣ ሰነፍ ብልህ እያለ ብዙ ተጠቅሟል ይህንን ቋንቋ እና ብልህነትን የሚያስተምር ሀሳብ ስለሆነ እንደው ይህንን ሁሉ የምንናገረው ልክ እኛ እንደጻፈ ሰው የምንናገረው በጣም አስፈላጊ ነገር ነው እና ብልህነትን የሚያስተምር ጥበብ ያለበት ነገር ነው። ስለዚህ ጥቂት ገባ በለና እስቲ ንገረን።
ብዙ በቤተ ክርስቲያን የምንማረው ብዙ ስለ መንፈሳዊ ብቻ የሚባል ነገር ነው እና ቤተ ክርስቲያንም ሙሉ ትምህርት ማስተማር እንዳለባት አስባለሁ። ብዙ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ገንዘብ አጠቃቀም፣ ስለ ጊዜ አጠቃቀም፣ ስለ ራስን ማወቅ፣ ስለ ስጋዬ፣ ስለ ጤንነት እና ወደ በሱ ነው የምንጀምረው። የመጀመሪያው ጥቅስ በጣም እንድናውቀው የምፈልገው የመጽሐፌ ርዕስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 9 ያለው ነው። እንደዚህ ይላል፣ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ይሄ ሁሉ ሁሉ ዝም ብሎ አይደለም የጻፈው። ልድገመው። እግዚአብሔር ሁልጊዜ ሁሌ አንዴ ከፍ አንዴ ዝቅ፣ ሁልጊዜ በነገር ሁሉ ስራ ቦታ፣ ቤት፣ በሁሉም ነገር ብቃትን ሁሉ አግኝታችሁ ለበጎ ስራ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ግን መቀበል የኛ ፈንታ ነው። እግዚአብሔር ሊያበዛ ይፈልጋል። እግዚአብሔር ከፍ እንድንል ይፈልጋል። እዛ ቆሮንቶስ ላይ ሲጽፍ ጳውሎስ በገንዘብም በምናምን በሁሉም ከፍ እንዳሉ ግን ሲል ያ ሁሉ ከፍ ማለት ግን ለራሳቸው ጥቅም ብቻ ሳይሆን እነሱ ተጠቅመው ለሌላም ሁሉ የሚተርፍ ነገር እንዲኖራቸው ይችን እንዲህ እንዲሆንልን እመኛለሁ። ምመኘው መጽሐፉን ስጽፍ ምመኘው አንድ ለውጥ ኖሮ ሁላችንም ከፍ ያለ ነገር እንመኛለን። የማይመኝ ሰው የለም። ግን ወደዛ ብንገባና ብንደርስ፣ ለምሳሌ በቁጥር ስንነጋገር ከፍ ወዳለ ደረጃ ደርሰን ሌሎቹ ከዛ አይተው እንደሱ አይነት ኑሮ ነው የምፈልገው፣ እንደነሱ አይነት ትዳር ነው የምፈልገው፣ እንደነሱ ልጅ አስተዳደግ ላሳድግ ነው የምፈልገው ብለው ከዛ ምንድነው ምስጢሩ ሲሉ ጌታን እኮ ስለምናቅ ነው፣ ጌታን እኮ በነገር ሁሉ እንደዚህ አብዝቶ ሁል ጊዜ ከፍ ስላደረገን ነው እንድንል ነው። እና ይህን መጽሐፍ ወደ practical ተግባራዊ የዕለት ተዕለት ኑሯችን ነው የሚናገረው። ብዙ ስለ መንፈሳዊ ነገር አልጠቅስም እዛ መጽሐፍ ውስጥ። እና አንድ ለምሳሌ በጣም አስፈላጊ የሆኑትን ነገር ለመጀመር ስዕሉ አሉኝ እዛ መጽሐፍ ውስጥ ስዕሎችና የሚያስቁ ተረቶች አሉ። ለምን በተረት አልጀምርም? አንድ ጊዜ የዱር አራዊቶች በሙሉ ተሰብስበው የሳቅና የጨዋታ ጊዜ ሊያደርጉ ፈለጉ። ከዛ እንሳቅ እስቲ እንጫወት፣ ግን እንዳይበላሉ ደግሞ ትልቅ ፊርማ ያስፈልጋል ተብሎ ሁሉም ፈረሙ። አንበሳው ምን ያልበላም ብሎ ፈርሞ ያን ቀን ሁሉም ተሰብስበው የሚስቁበት ጊዜ ተዘጋጀ። ሲስቁ ሲጫወቱ ሲስቁ ሲጫወቱ የሳቁ እየጣማቸው ሄደና ግን እንደው ሁሉም እንዴት ተፈጥሯዊ አይደለም ትንሽ ሊርባቸው ጀመረ። እንዴ ኧረ እንዳንበላላ አሉ። ከዛ ታዲያ አንዱ ለምን ምግብ አያመጣም? ወጣ ይበልና ሄዶ ምግብ ያምጣ ሲባል መውጣት የሚፈልግ መሄድ የሚፈልግ ሰው ታጣ፣ እንስሳ ታጣ። ምክንያቱም ሁሉም ሳቁ ጥሟቸዋል። እጣ እንጣል ተባለ። መጨረሻ እጣ ሲጣል ኤሊ ደረሰ። ወይኔ ያሉ ኤሊማ ኤሊ አይሄድም፣ እጣው ደርሶታል፣ ኤሊ ተባለ። ኤሊ ወጣ። ሄዶ ስለ ኤሊም ሳቅ ጀመሩ፣ መሳቅ መጫወት ቀጠሉ ወሬያቸውን። ከዛ ሰዓት እየሄደ ኤሊ ለመሆኑ የት ደርሶ ይሆን እስቲ እንየው ብለው በሩን ከፈት ያደርጋሉ። ኤሊ እንዲህ የምታሙኝ ከሆነማ እንዳውም አልሄድም። እኔ ይህንን ነገር ልክ እንደዚህ አይነት ተረቶች ሲነገረኝ ወዲያው ምን እማራለሁ ከዚህ ብዬ ነው የሚይዘው። ስንትና ስንት ጉዳይ ይኖራል እንድንሰራው የተባል ነው። እኔም ራሴ እንዲህ አረጋለሁ፣ ግን አናረገውም። እንማራለን ወይም የሆነ ነገር ይሆናል እንወስናለን፣ ግን አንድ እርምጃ ሳንራመድ ጊዜው ይሄዳል። በየአመቱ መቼም ሰው ሁሉ እንዴ New Year ሲመጣ ህግ በቃ resolution አለ። ምን ይላሉ? ምን ምን ይላሉ? ክብደት ቀንሳለሁ አይቀርም፣ ይሄ አይቀርም፣ ስፖርት ላረግ ነው፣ ከዛ በቃ ገንዘብ save፣ ግን አይደረግም ያለው። እና ለምን እንደ ኤሊዋ እንሆናለን? ለምን የእውነት ውሳኔ እና እዚህ መጽሐፍ ውስጥ ሁሌ የሚች ምልክት እያደረኩኝ አረጋለሁ ምለውን አደርጋለሁ። ማይሆን ዝም ብሎ ተስፋ ብቻ ሳይሆን እሱ አንደርስበትም፣ ልንደርስበት የምንችለው ላረገው የምችለው ነገር ግን ከራሴ ጋር ተስማምቼ ለመወሰን እንዲጠቅመን በሚል ነው መጽሐፉ የሚጀምረው። ስለ ኤሊ ነው ነገሩ የሚጀምረው። እና የመጀመሪያው ምዕራፍ እንዳልኩት ስለ ህይወታችን ነው ትምህርቱ። ህይወታችን የሰው ህይወት እግዚአብሔር የሚገርም አድርጎ ነው የፈጠረን። ድሮ በአብዮት ጊዜ አንዱ ሰምታችሁት እኔን joke አላውቅም፣ ሲያስተምራቸው ከዝንጀሮ ነው የመጣ ነው ብሎ በቃ ከዝንጀሮ ነው የመጣ ነው ብሎ ሲናገር ሲናገር አንዲት አሮጊት ሴትዮ ነበሩና እጃቸውን አንስተው ወይኔ ልጄ ከዝንጀሮ መጥተን ቢሆን እንኳ አይነገርም ዝም ነው የሚባለው። ከዝንጀሮ አልመጣንም፣ ግን እግዚአብሔር የሚገርም አድርጎ ነው የፈጠረን። ዳዊት ያኔ ገርሞት በመዝሙር 139 ቁጥር 13 ያለውን ስለ ህይወታችን ሳስብ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። ያኔ እጅግ ካወቀችው አሁንማ በዚህ ሳይንስ ትንሽ እንኳን ስንማር ምን ያህል አናደንቀውም። እቺ አይን እንኳን እንዴት አይነት እንደተፈጠረች፣ እንዴት ጥቁር ሆነች፣ ያቺ ያ ነጭ ነው። ያ እናንተን አሁን ሳያችሁ image ኣችሁ እዚህ ተገልብጦ ገብቶ ከዛ እንደገና ነርቩ እዚህ አምጥቶ እንደገና ግሩምና ድንቅ አድርጎ ፈጥሮናል። እንዳውም ከሌላ ፍጥረትም በላይ ደግሞ እግዚአብሔር አሻራችን እንኳን የተለያየ አድርጎ ግሩምና ድንቅ አድርጎ ፈጥሮናልና እውነት መጽሐፉ ውስጥ ስጽፈው የምፈልገው ነገር ግሩም ሆኜ ተፈጥሬያለሁ እንዲል ሰው ትልቅ ነገር ነው። ስለ ራሱ የሚገባው ስለ ህይወቱ እውነት ለመናገር አንዳንዴ ሁሉ መቼም እንደምንፈልገው ሊሆን እንደምናስበው ሊሆን አይችልም።
ትንሽ አጠር ያለ ሰው እንዴ በቃ አጭር በመሆን ሁሌ ሲያዝን ምን ነው እኔ ረዥም በሆንኩ፣ ኧረ አይደለም፣ ግሩምና ድንቅ ሆነህ ተፈጥረሃል። በተለይ ሴቶች I don't know ብርክታዊት፣ ብዙዎቹ ግን የማያቸው በቃ በፀጉር ነው የሚቀኑት። ቆንጆ ፀጉር ያላት ሲያዩ እንዴ እኔ ምን ፀጉር የለኝም፣ እንዴ ያለሽ ፀጉር ውብ ነው እንኳን ይህንን ተሰጠሽ። እና ምን ለማለት ፈልጌ ነው፣ የመጀመሪያ ምን ጀምሮ ያለ ስለ ህይወታችን ግሩምና ድንቅ ሆነን መፈጠራችን፣ ራሳችንን accept ማድረጋችን፣ ራሳችንን መቀበላችን፣ ሌሎችን እያየን በተለይ ይሄ አሜሪካማ አሁን ቆንጆ የሚባል እንደዚህ አይነት ነው ብለው ነው አይደል የሚያመጡት። ይሄ ነው ቆንጆ፣ ማን ነው እንደሱ ቆንጆ ያለው? እኔ ቆንጆ ነኝ፣ እኔ ግሩም ነኝ፣ እኔ ድንቅ ሆኜ ተፈጥሬያለሁ ተብሎ መጀመሪያ ራስን ማድነቅ መቀበል ያስፈልጋል የሚል ነው።
መቀበል።
በሱ ነው የሚጀምረው። በዚህ ላይ አንዳንዱ እየተለወጠ ይሄዳል። አሁን ለምሳሌ እኔ ያጋጠመኝ ትንሽ እድሜያችን እየሄደ ሲሄድ በራ ማለት እንጀምራለን።
እሱን አታንሳ።
አይደለ? አይደለ? ወደ እሱ ጋር ትሄድ። እንዴ መቀበሉ ራሱ የእውነት እንዴ በእድሜ የሚመጣ ነው። እና ራስን መቀበል የሚባል ነገር መቀየር የምችለውን ነገር ሽበታቸውን ለውጥ እናት ከወለደች በኋላ የሚሆን ነገር አለ። የሆርሞን ለውጥ አለ፣ የእድሜ ለውጥ አለ። በተለይ አንዳንድ ሰው እንዴ ምነው አንተ አረጀህ እኮ ሲል በቃ አንዳንድ ሰው ባንዴ ነው ውድቅ የሚለው። እንዴ እግዚአብሔር ይመስገን እስከዚህ ድረስ ኖሬያለሁ። የጸጋና በረከት ነው እና እንደሆነ አድርጎ መቁጠር። የሰው ህይወት ግን ወደ ውስጥ ገባ ብል መጽሐፍ ውስጥ ምጽፈው ስጋ እንዳለን፣ ነፍስ እንዳለን፣ መንፈስ እንዳለን ይሄ እግዚአብሔር ቃል ይናገራል። ይሄ እውነት ነው። እና ብዙ ጊዜ ስለ መንፈስ ስለምንማር ቤተክርስቲያን ውስጥ ስለ መንፈስ እናንተም ብዙ ስለምታስተምሩ ትንሽ ነገር ብቻ ነካ አድርጌ ላልፍ እፈልጋለሁ። እንደምናውቀው የመጀመሪያ አዳም የተፈጠረው አዳምና ሔዋን ሲፈጠሩ እግዚአብሔር ሁሉ መልካም ነገር አድርጎ አንዲት ዛፍ ግን ነበረች ትክክል ጥሩ ያልሆነች እና እቺ ሞት ትሞታለች፣ እቺን ከበላ ከዚህ ዛፍ እንዳትበላ ተብሎ ተነግሮታል። ትናንትና ከአንድ ወጣት ልጅ ጋር ብዙ ሰዓት አሳልፌያለሁ። ምክንያቱም እግዚአብሔር የለም ብሎ ነው ወደዚህ የመጣው እና ስናወራ እግዚአብሔር ለምን ያችን ዛፍ አስቀመጠ አለኝ። በደንብ ሁሉም ጥያቄ ይጠይቀኛልና እኔም ጠይቄዋለሁ። አንደኛ መጽሐፌ ላይ ይህንን በደንብ ጽፌዋለሁ። የመጀመሪያ ጥያቄ አድርጌ የጻፍኩት ነው። እግዚአብሔር ደስ የሚለኝ ያው ግማሹ ጥሩ ግማሹ መጥፎ አላደረገውም። ሁሉም ጥሩ ነው። አንዲት ግን ነፃነት ስለሚፈልግ ምርጫ፣ ነፃ ምርጫ የሚባል ነገር ስላለ ይችን ግን ከዚህ እንዳትበላ በበላ ጊዜ ትሞታለህ እንደተባለ ሞተ። ብዙዎች ግን የሚገባቸው እንዴ ኧረ አልሞተም፣ ከስንት ብዙ ዓመታት በኋላ ነው የሞተው ነው። ወዲያው ሲበላት ሞተ። የሞተው ደግሞ መንፈሳዊ ሞትን ሞተ፣ ስጋዊ ሞት ደግሞ አስከተለበት። ይሄ መንፈሳዊ ሞት የሚል ነገር በደንብ እንዲገባን የእውነት ሁሉ ከአዳም የተፈጠረ ሰው መንፈሳዊ ሞት እንደሆነ እና there is a difference የታመመ አይደለም ያለው የሞተ የእውነት የሞተና ህይወት ያለው ሰው እንዳለ በምድር ውስጥ ይታያል። ጌታ ኢየሱስ አንድ ጊዜ ሲሄዱ እየሄደ አንዱ መጣና ጌታ ሆይ ልከተልህ አለ፣ ግን አባቴን ልቅበር አለ። ሙታን ይቀብሩ ዘንድ ሙታን ተዋቸው አለው። ሙት ከሞት ከሬሳቸው ከመቃብራቸው ወጥተው መቼም ሊቀብሩ አይደለም። ለካ የሚያያቸው የሞቱ አለ እና የሞቱት እነሱ ይቅበሩት፣ አንተ ግን ሕያው ከሆንክ ሕያዋን ከሆኑ ጋር ና ተከተለኝ ነበር የሚለው። እና በዚህ ምድር መሆን ሙት አለ፣ ሕያው ደግሞ አለ። ጌታ ኢየሱስን እንደ ግል አዳኙ የተቀበለ ሰው የእውነት ሕይወትን አለ። በስራ አይደለም፣ በሌላ አይደለም። ይሄ በደንብ የሚገባንና የምናምነው ነገር ነው። ግን በአጭሩ ጌታ ኢየሱስ ክርስቶስን የሚያውቅ ሰው ጌታ ሆይ እኔ ኃጢአተኛ እንደሆንክ አምናለሁ፣ አንተ ደግሞ ለእኔ ስትል እንደ ሞትክ አውቃለሁ። ለዓለም ምናምን አይደለም፣ ለእኔ እኔ ኃጢአተኛ ነኝ፣ ለእኔ ስትል ሞተሃል የሚለው እቀበላለሁ ሲል ወዲያው ሕይወት ያገኝና ሕያው ይሆናል። እና ይህንን እውነት ከተናገርኩ በኋላ መናገር የምፈልገው ልክ ከትንሽ ጊዜ በኋላ ደግሞ እግዚአብሔር ያ የሞተውን ሰው ሕግ ሰጠው። በሙሴ በኩል ሕግ ሲመጣ እግዚአብሔር ብዙዎቻችን በተለይ ሕዝባችን ሕጉ ለምን እንደተሰጠ የሚገባው አይመስለኝም። ሕጉ በቃ እንድታደርገው ሕጉን ፈጽመህ መዳን የምታገኝ የዘላለም ሕይወት የምታገኝ መንግስተ ሰማይ የምትገባ የሚመስለው ብዙ ሰው አለ።
ይሄ ግን ትክክል አይደለም። እግዚአብሔር እንደሱ ለሱ አልሰጠም። የሞተውን ሰው ነው ከአቅሙ በላይ የሆነውን ሕግ የተሰጠ። አዎ እንደዚህ ይላል። ሕጉን የሚፈጽም እንደሚድን ጽድቅ እንደሚቆጠርለት ይናገራል። ግን ያንን ሁሉ ፈጽሞ ይላል አንድ በአንዷ እንኳን ከጎደለ በሙሉ እንደጎደለ ነው የእግዚአብሔር ቃል የሚናገረው። ምክንያቱም ምን ይላል? ሕግ መቅሰፍትን ያደርጋልና ነገር ግን ሕግ በሌለበት መተላለፍ የለም ይላል ሮሜ 4:15። ቀጠል ብሎ ደግሞ በደልም እንዲበዛ ሕግ ጭምር ገባ። ስለዚህ ሕግ የመጣው በደል እንዲበዛ ነው። ያ ሁሉ ካለ በኋላ ግን ያዕቆብ ምዕራፍ 2 ቁጥር 11 እሷን እንድንይዛት እፈልጋለሁ። ምን ይላል? ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከልና የማያደርጉ ማለት ነው ማንም ቢኖር በሁሉ በደለኛ ይሆናል ብሎ ሁላችንም በደለኞች አድርጎ ያስቀምጠናል። ስለዚህ ሕግ የተሰጠው ታዲያ ለምንድን ነው ስንል ሕግ የተሰጠው በደል እንዲበዛ ነው እንጂ ሕግ የተሰጠው ሰው ታግሎ እግዚአብሔርን ለማስደሰት እንዲችል አይደለም። ልናደርገው እንደማንችል እንድናውቅ ነው። ተስፋ አደርጋለሁ ቤትሽ ውስጥ መስተዋት አለ አይደል? ቤትሽ አለ። በተለይ አሁንማ የመጣው ይሄ መስተዋት ይሄ አጉልቶ የሚያሳይ፣ እኔ ጺሜን የላጨሁ ብዬ ጺሜን ላጨሁ ምናምን ብዬ ያለው ቆንጆ ነኝ ያለው ብዬ ከዛ መስተዋቱን ስታመጣው ግን ምን ያደርጋል? ያ ሁሉ ተላጭቷል የሚባለው ለካ አልተላጨም፣ በደንብ አለ ውስጥ። እና ህጉ የመጣው ልክ እንደዚህ እንደ መስተዋት ነው የሚመስለኝ። ይሄ አጉልቶ እንዲያሳየን ምን ያህል የወደቅን እንደሆንን አይተን ከዛ እግዚአብሔር እርዳኝ እንድንል የመጣ
ማለት ያልጠራ ማንነታችንን ሊያሳየን ነው እንድናጠራው
እንጂ መስተዋት መቼ መጥቶ አንቺን አያስተካክልሽም። መስተዋት አያስተካክልም፣ ግን ያሳይሻል። ልክ እንደሱ ህጉ ምን ያህል መጥፎ እንደሆንን ምን ያህል የወደቅን እንደሆንን ያሳየንና ከዛ እጃችን ወደ እግዚአብሔር እንድናነሳ አልችልም ለካ እንድል እንዲያደርገን እንደመጣ እዛ መጽሐፍ ጽፌያለሁ። ደህና እየሄድን ነው። ከዛ ግን መጨረሻ እርግጥ ነው ኢየሱስ ክርስቶስ እንደመጣ ያ ህግ ሁሉ የሚመሰክርለት ነቢያትና ህግ ምንም ስህተት ሊያገኙበት የማይችሉ በፈለገው አይነት መነጽር ቢታይ አንድ ነጥብ ቆሻሻ ስህተት ኃጢአት የሌለው ጌታ ኢየሱስ ክርስቶስ ግን መጥቶ ሞቶ ተቀብሮ ሲነሳ ከዛ በኋላ የሚገርም ነገር ሆነ። እኛ ለካስ ከሱ ጋር ተቀብረን ሞተን ተነስተናል እና በአብ ቀኝ ተቀምጠናል። ኤፌሶን በደንብ አስቀምጦታል። ይሄ በአንድ ምሳሌ ብናገረውስ እንዴት ነው? ጥሩ እየሳቅንም ነው ትምህርቱ ደስ የሚል። አንዱ ሰካራም ሰውዬ ሰዓት እላፊ ነበር አይደል? ሰዓት እላፊው በቃ ረስቶት እሱ ሰክሯል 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 ጠጥቶ መንገድ ላይ ይንገራገራል። ጠባቂዎች ነበሩ የአብዮት ጠባቂ ሁለት ሁለት ሆነው ነበር የሚሄዱት። ቁም አሉ። መሳሪያቸውን አቀባብለው ቁም። እንዴት ይቁም? እና ደንግጧል። ግን መቆም አይችልም። ከዛ ጠጋ ብለው ሲያዩት እውነትም እንዳለ እንዳለ
በርሜል ውስጥ ገብቶ ነው የገባው።
እንዳለ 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 ተቀይሯል። ከዛ ቆመ። መታወቂያ ወረቀት አሉት። ሰውየው ሰክሮ የለ original ነው የምትፈልገው ፎቶኮፒ ተናገር። ወታደሩ ደግሞ እስቲ original ኡ አምጣ። Original ኡ እኔ ነኝ። በል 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 ፎቶኮፒ ከኪሱ ከዛ ወጣ። የእውነት ማንነታችን የኛ ነገር original ኡ ከጌታ ኢየሱስ ክርስቶስ ጋር ተቀብሮ ሞቶ ተነስቶ በአብ ቀኝ የተቀመጠ ማንነት አለን። Original ኡ ይሄ ነው። አንድ ቀን ይህን original እናገኘዋለን። ጌታ ኢየሱስ ሲመጣ በክብር ይህን original እናገኘዋለን። አሁን ግን አይገባንም። ግን ይሄ ለካ ፎቶኮፒው ነው። ለጊዜው ለ70 80 ዓመት የሚኖረው ያለ ይሄ ድራማ ኑሮ ነው የምለው። ምን ሳስበው የድራማ ኑሮ ነው የሚመስለኝ። ይሄ 70 60 ዓመት 60 70 ዓመቱ ሲያልፍ 80 ደርስ ከሄድን ከዛ ከ original ኡ ጋር እንገናኛለንና መዳን በኢየሱስ ክርስቶስ እንደሆነ። ስለዚህ ስለ መንፈስ ሳስተምር መጽሐፉ ላይ ያስቀመጥኩት ሁላችንም የሞት እንደሆነ ሕግም የመጣው እንደ ሞትን ሊያሳየን ምንም እንደተቀበርን ጌታ ኢየሱስ ክርስቶስ መጥቶ ግን ያን የሞተውን ሰው እንዴት አድርጎ አንስቶ በአብ ቀኝ እንዳስቀመጠው በመንፈሳዊ በረከት ሁሉ እንደተባረከ አሁን ከሱም ባሻገር በቃ ጌታ ኢየሱስ ሲመጣ original ያለንን እንደምናየው እና ምናልባት በዚህ ጊዜ አይመስልም ይሆናል፣ እንደ ኖህ ጊዜ ይመስላል። ሞኝነት ሆኖ አይ መምጣቱ ገና ነው የሚባል አይደለም።
እንዳውም ስናየው፣ ቴክኖሎጂው ስናየው መምጫው ጊዜ ቅርብ እንደሆነ፣ ያ original ኡ የምናገኝበት ቅርብ እንደሆነ አያለሁ። ይህንን ካልኩ በኋላ ግን ልክ አንደኛ ቆሮንቶስ ምዕራፍ 3 ምንድን ነው የሚለው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቅምን ሲል ስለ እግዚአብሔር ቤተ መቅደስ ብሎ የሚናገረው ስለ ስጋችን ነውና ከመንፈሳችን ወጥተን ወደ ስጋችን እንድንሄድ ይፈልጋል። ስለዚህ ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ ናችሁ። የዳነ ሰው፣ ያመነ ሰው፣ original የሆነ ያለው ሰው እዚህ ውስጥ ውስጡ መንፈስ ውስጥ የእግዚአብሔር መቅደስ ይሁንና ማደሪያ እግዚአብሔር መንፈስ ቅዱስ እኛ ውስጥ ይገባል። እግዚአብሔር መንፈስ ቅዱስ እኛ ውስጥ ሲገባ ማደሪያው እንሆናለን። ስለዚህ መቅደሱ የትኛው ነው? የአካላችን ነው። እና ይህን አካላችንን እንዴት መንከባከብ እንዳለብን የእግዚአብሔር ቃል በደንብ አክብሮ ይናገረናልና ወደሱ የሚቀጥለው።
እንግዲህ ይሄ የሙት የነበረው መንፈሳችን በክርስቶስ አማካኝነት ይሄ የሞተው መንፈስ ከእግዚአብሔር ጋር አገናኝቶልን የሄደው ኢየሱስ ልክ በቤታችን ያለ መብራት ሲቃጠል ወይም ሲቋረጥ የመብራት ባለሙያ መጥቶ ያንን እንደሚቀጥል ኢየሱስም ያ ሙት የነበረው መንፈሳችንን ቀጠለው። ስለዚህ ያ ሕያው በመሆናችን ነው። አሁን እንግዲህ በመንፈሳችን ሕያዋን ከሆንን በዚህም ደግሞ በምንኖረው አካላችን ላይ ደግሞ ጤናሞች ሆነን፣ ደስተኞች ሆነን፣ ስኬታሞች ሆነን እንግዲህ ቅድም ያልካት ያቺ መነሻ ጥቅስ በሁሉ በሁሉ የተባለው ነገር እንግዲህ አካላችንም ስጋችንንም ይፈልገዋል ማለት ነው። እግዚአብሔር በምድራዊ ያለንን ኑሮ ስኬታማ እንድንሆን እግዚአብሔር የጥበብን ኑሮ እንድንኖር ያስፈልጋል ማለት ነው። ስለዚህ ወደ ቀጣዩ ሀሳብ ብትወስደን ደስ ይለኛል።
ስለዚህ ወደ ስጋችን የሚለው ሀሳብ ስንመጣ ስጋችን የሚያስፈልጉት በእርግጥ አንዳንዱ የምናውቀው ነገር አለ። አየር ያስፈልገዋል፣ ማረፊያ ያስፈልገዋል። ከሱ ባሻገር አንዳንድ ነገሮች ግን እንድናስባቸው የሚያስፈልግ ነገር አለ። ለምሳሌ ምግባችን፣ ስለ ምግባችን እንድንጠነቀቅ ቤተ መቅደስ ከሆነ ስለ ምግባችን መጠንቀቅ ግዴታ ይመስለኛል። የምንበላው ምግብ ወሳኝ ነው። ምን አለው? ይዘቱ ምንድን ነው? እንዴት ነው አበላሌስ? እኔ አንድ ጊዜ ጨጓራዬ በጣም አሞኝ አሜሪካ የመጣሁ ጊዜ አላውቅም ምን እንደሆነ፣ ያልተደረገ ምርመራ የለም። ከዛ አንድ ሽማግሌ ሐኪም ነበሩኝና ሄጄ ብዙ ምርመራ ብዙ ነገር አድርገዋል። እስቲ አንዴ ቆይ እስቲ ልጄ አሉኝ። እስኪ የምትበላው ንገረኝ አሉኝ። እኔ ደግሞ ጠዋት ወደ ስራ ስሄድ የብርቱካን ጭማቂ ጠጥቼ እሄዳለሁ አልኳቸው። ተናደዱ፣ የእውነት ተናደዱ። አሲድ ላይ ያደረው ሰውነትህ ጨጓራህ ላይ አሲድ ያደረው እንደገና አሲድ ይሄ አያውቅም እንዴ ብለው፣ እንዴ cereal የሚባል አለ፣ እንደዚህ ነው እንደዚህ ነው የሚሻለው ምናምን ብለው ሁሉም ሲነግሩኝ ትዝ ይለኛል። እና አመጋገባችን በኋላ ለሚመጣው በሽታ እንዳንጋለጥ አስቀድሞ ሐኪሞች ሳይሉን ሊሉን ነው። አንዳንድ እኮ በቃ ይህን አትብላ ስንባል ያኔ የግዳችን አንበላ። በተለይ በተለይ የሚታወቅ ነገር አለ። ለምሳሌ ቻይና የ Chinese ሬስቶራንቶች ምናምን አሉ። እንደፈለክ ብላ ይላሉ። በቃ እንደፈለክ ብላ ብቻ 15 ብር ክፈል እና 15 ብር ነው የከፈልኩት። የ30 ብር በልቼ ይችን ቁርስ፣ ምሳ፣ እራት ግን ለጤንነቴ ምን እንደማደርግ ያለው በዛ የምበላው ምንም አላስብም።
እበላለሁ።
ዝም ብሎ መብላቱ አይደለም የምንበላው፣ ጨጓራችን ከሚችለው በላይ ሲሆን ከጥቅሙ ጉዳቱ ይብሳል። እና የምንበላው ስኳር ምን ያህል እንወስዳለን፣ ካርቦሃይድሬት ምን ያህል ነው የምንወስደው፣ ውሃ ለመጠጣት ራሱ ይሄ ስለ ምግብ ብዙ ማለት የምፈልገው ነገር አለ። ከምግብ አሻገር ግን ስለ እረፍት ባነሳ ደግሞ ደስ ይለኛል። አሜሪካኖች ወይም እዚህ የምናያቸው ሊያርፉ ሲፈልጉ የሚያደርጉት ምን ይሆን? ምን አይታችኋል?
ወጣ ይላሉ ቤተሰባቸውን ወይም ከጓደኞቻቸው ጋር ወደ ጫካ ድንኳን ይዘው ከስልክ ከኢንተርኔት ከምን ከምን ርቀው ለብቻቸው ያርፋሉ። Nature ተፈጥሮ ያለበት
አንድ ወደ ተፈጥሮ ይሄዳል። ሌላስ ምን ትዝ ይልሻል?
ውሃ ዳር ቁጭ ብለው መዘመር የሚወዱ ሊኖሩ ይችላሉ፣ ወይ music እየተጫወቱ።
አሳ የሚያጠምዱ ብዙ አሉ። ባህር ጋ ሄደው በቃ መጽሐፋቸውን ይዘው ዝም ብሎ የሚያነቡ አሉ። ምናልባት በረዶ ቦታ ላይ ሄደው የሚንሸራተቱ አሉ።
ብዙ የተለመዱ ስንትና ስንት hunting የሚሄዱ አሉ፣ የሚያድኑ አሉ። በተለይ አሳ ማጥመድ የታወቀ ነገር ነው። አበሻ ህዝባችን ትንሽ እንድንለወጥ የሚያስፈልገን ነገር አለ። እረፍታችን ግን የሁላችን አንድ ሆነብን። የሁላችን አንድ ሊሆን አይችልም። ምክንያቱም አንዱ ውሃ ይወዳል፣ አንዱ ውሃ አይወድም። አንዱ ተራራ ነው የሚፈልገው። አንዱ ተራራ የሚፈልግ ከሆነ አንዱ አሳ ማጥመድ ነው የሚፈልገው። አንዱ ደግሞ ቁጭ ማለት ነው የሚፈልገው። አንዱ የተለያየ ነን። የአበሾች ግን አንዲት ነች። ምን ትዝ ይላችኋል? ምን አይነት ነው የብዙዎቻችን እረፍት?
ቁጭ ብሎ ማውራት፣ ማውራት፣ አዎ፣ ቡና እየጠጡ
ቁጭ ብሎ ቡና እየጠጡ ማውራት። የእውነት የሁላችን ከዚች አታልፍም። ብዙ ጊዜ እኔ አበሻ ሄዶ አሳ ሲያጠምድ እኔ እዚህ ሀገር ከ26 ዓመት በላይ አድርጌያለሁ፣ አይቼ አላቅም። ምናልባት ይኖራሉ፣ ጥቂት ይኖራሉ። እስኪ በቃ እሄዳለሁ እስኪ ላድርግ ብሎ ወይም ድንኳን ውስጥ ቅድም እንዳል tent አድርጎ በቃ camping የሚሄዱ ብዙ አይደሉም። ያ ግን እረፍታችን የሁላችን ሊሆን አይችልም። አንዳንዶቻችን ደግሞ ልጆቻችን ልናሳርፍ ብለን እኛ ራሳችን ውልቅልቅ እስክንል ድረስ ለራሳችን ማንጠነቀቃለን። በተለይ እረፍት የሚያስፈልጋቸው እናቶች አስባለሁ። እናቶች ስራ ሲበዛባቸው አሁን እረፍት ካላረፍች፣ እውነት ካላረፍሽ ቤት ውስጥ መነጫነጭሽ አይቀርም። ያ ሰላም ይነሳል። ምክንያቱም ስራ ቦታ እንኳን 5 ቀን ትሰራለህ፣ 2 ቀን ግን ታርፋለህ የሚሉን አዝነው እኮ አይደለም፣ ለራሳቸው ጥቅም ነው። አንድ ምሳሌ አለ የምናገረው። አንድ ወጣት እስከነ ትልቅ ጡንቻ ያለው ወጣት ልጅና አንድ ሽማግሌ ሰውዬ ዛፍ እንዲቆርጡ ስራ ተሰጣቸው እና በቆረጡት ዛፍ ቁጥር ነው የሚከፈላቸው። ወጣቱ በቃ ቀኑን ሙሉ ሲቆርጠዋል። ሽማግሌው ሰውዬ ይቆርጣሉ፣ ያርፋሉ፣ ይቆርጣሉ፣ ያርፋሉ። ከዛ ሲቆጠር ሰውየው የሱ እጥፍ ቆርጠው ቆዩ። ኧረ ይሄ ስህተት ነው መቆጠር አለበት እንደገና ብሎ ሲሄድ እውነትም የእሳቸው ይበዛል። እንዴት እንደዚህ ሆነ? እስቲ ንገሩኝ ምስጢሩ ምንድን ነው ሲላቸው፣ ልጄ እኔም እኮ ያለ እረፍት ስትቆርጥ አይቻለሁ፣ ግን እኔ ትንሽ ቆረጥ ቆረጥ አደረግና አርፋለሁ። ሳርፍ ደግሞ
መጥረቢያው
መጥረቢያ እስላለሁ። እውነትም መጥረቢያ አለን። ስራ ስራ አድርገን መጥረቢያችንን የምንስልበት ቢኖር የበለጠ ፍሬያማ ነገር እንሰራ ነበር። ለምሳሌ የተለመደ ነገር በሀገራችን እዚህ አሜሪካ ማየው ህዝባችን ሁለት ስራ ይሰራል። እዚህም 8 ሰዓት የሚሰራበት፣ እዚህም 5 6 ሰዓት በቀን የሚሰራበት በቃ ሩጫ እና ይህ ሩጫ ምናልባት ገንዘብ ለመያዝ ይጠቅም ይሆናል፣ ግን ስንት ጉዳት ሊያመጣ ይችላል። ምክንያቱም ሰውነታችን እያረፈ አይደለም። በቂ እንቅልፍ አለመኖሩ፣ በቂ የምንፈልገው መዝናናታችን ወጣ ብለን እውነትም አንዳንዱ ገንዘብ ብዙም አይጨርስ ቀላል ነገር እያለ ግን አንሞክረውም እና በዚህ ነገር በቃ እንድንሞክረው ይህንን ነገር በዚህ ነገር ከፍ ወዳለ ደረጃ እንድንደርስ አስባለሁ። ሌላ ስለ አካላችን የሚያስፈልገው ከምግብ ተነሳ ስለ እረፍት አልን። ሌላ እውነት ስለ ጤንነት መመርመር፣ ሐኪም ማየት መሳሰሉት በጣም ያስፈልጋል። በሳይንስ ተረጋግጦ የሚናገሩት አሁን ከ40 ዓመት በላይ እድሜ የሆነው ሰው ካንሰር ሊኖር ሊፈጠር ስለሚችል ብዙዎች ወደዛ ስለሆኑ እስቲ ለ prostate cancer ወንድ ከሆን የማህፀንና የጡት ምርመራ እኛ አናደርግም። እና እውነትም ብዙ ጊዜ በጣም ታግለን በቃ ጥርሳችንን ነክሰን እያመመንም ሐኪም ጋር መሄድ አንፈልግም። ይቅርታ አድርጉልኝ እንጂ ለመኪናችን የበለጠ ጥንቃቄ የምናደርግ ይመስለኛል ከአካላችን በላይ። እንዴ እኔ እኮ መኪና እኮ በኋላ ሊመጣ የሚችል ነገር ነው አይደል እንዴ? መኪና ሊመጣ ይችላል። ልጆች እኔን ነው የሚፈልጉት መጀመሪያ እኔ እንድኖርላቸው ነው አስፈላጊው። ስለዚህ ጤንነቴ እንዴት ነው ያለው? አይ ገንዘባችን እኮ ፈልገው ነው ሐኪሞች የሚል ነገር እኔ ለምሳሌ ጥርሳችንም አሁን ትናንትና ኮንፈረንስ ስለነበር ለኮንፈረንስ ብሎ የመጡ ሰዎች ነበሩ፣ አገር ቤት ደርሰው የመጡና ብዙ ሰው ጥርሱ በእኛ እድሜ አለ ከ45 ዓመት በላይ የሆነ ጥርሳቸው እንደዚህ እንደዚህ በቃ ጥሩ ያልሆነ ነገር ሲነቃነቅ አየሁ አለ አገር ቤት። እና እዚህስ እንደሱ ልንሆን ነው እንዴ? ያለ እኮ እየተቻለ መመርመር ስንችል፣ በደንብ ጥርሳችንን በደንብ መቦረሽ ስንችል፣ በደንብ በጥንቃቄ መያዝ ስንችል፣ ሐኪም ጋር በአመት at least ሁለት ጊዜ፣ አይ በሁለት ጊዜ እኮ በአመት የሚሉት ገንዘብ ከኛ ሊወስዱ ነው ተብሎ የሚቀር ነገር ከዛ በኋላ ከፍተኛ የሆነ በሽታ ውስጥ ገብተን በጊዜው መድኃኒት ስላልተገኘለት ከባድ ነገር ሊደርስ ይችላል። ለምሳሌ ልናገረው እፈልጋለሁ። ይሄንን በጣም በጣም ወዳት ከኔ ጋር አብራ Bible study የምትካፈል እህት ነበረች። በጣም ነበር ምወዳት እና በሽታው ታወቀ። የታወቀው ግን በጣም ቆይቷል እና በሽታው ከልኩ በላይ ስለሄደ ሞተች። ምን አለ እላለሁ ሁሌ አስቀድማ ተመርምራ ቢሆንና የሚደረገው ምርመራ ሁሉም ሐኪም የሚለው ትክክል ነው ባይ አይደለሁም። ሐኪም የሚለው ነገር እንደዚህ አድርግ፣ ሐኪምም ይሳሳታል፣ ሰው ነው። ግን ሁሌ ምርመራ ማድረጉ ግን እንዴት በጎ ነው። ከብዙ ነገር ልንጠነቀቅ እንችላለን ብዬ አስባለሁ።
Especially ይሄ የኛ አሁን እንደው ከመንፈሳዊውም ነገር ጋር ስለምናየው ነው። እግዚአብሔር እኔ ፈዋሽ አምላክህ ነኝ ይላል። እግዚአብሔር ይፈውሳል። ሰዎችን እግዚአብሔር መፈወስ ይችላል። ስሙ ይፈውሳል። በጸሎት እንፈወሳለን። ነገር ግን ደግሞ አሁን እንዳልከው ለምሳሌ ብዙ እረፍት ባለማድረጋችን፣ ለጤናችን ባለመጠንቀቃችን ለሰይጣን በይበልጥ በርን እየከፈትን እንደሆነ ነው የማስበው። ብዙ ሰዎች የሚያውቁት አንድ የታወቀ እንደውም በዚህ በቴክሳስ ውስጥ ያለ አገልጋይ ነው፣ ቲዲ ጄክስ የሚባል። በጣም ሰውነቱ ወፍራም ነው። ቲዲ ጄክስን ካየህና በጣም ብዙ የሚያገለግል ሰው ነው እና በ heart attack በልብ ድካም እገልሃለሁ እያለ ሰይጣን ያስፈራረዋል። አባትህ በሱ ነው የሞተው፣ አያትህ በሱ ነው የሞተው እና በሱ እገልሃለሁ ይለዋል። እና አንድ ቀን ጸለይኩ አለ፣ ጌታ ሆይ ሰይጣን በ heart attack እገልሃለሁ እያለኝ ነው ስለው፣ እውነቱን ነው ይገልሃል፣ ስፖርት መስራት አለብህ አለኝ አለ። እና ምክንያቱም ክፍት በር አግኝቷል፣ በዚህ ይገልሃል አንድ ቀን እና ራስህን እንትን አድርግ አለኝ ብሎ ከዛ ሰውነቱን ለመቀነስ የተለያየ ስፖርት ለመስራት ጥረት እንዳደረገ ራሱ ሲናገር አንድ ጊዜ አድምጫለሁ። እና አንዳንድ ጊዜ ለጠላታችን በር እንከፍታለን። እነዚህ በሮች መዘጋት አለባቸው፣ ጊዜ ባለመስጠት፣ ባለማረፍ፣ በተለያየ ነገር የሚለው ነገር ነው። እኔም አንዱ ባለማረፍ የምወቀስ ሰው ነኝ እንግዲህ፣ ምክንያቱም ስራ ላይ እናተኩራለን፣ ግን ከዛ በኋላ እንደምንፈልገው ፍጥነት ሰውነታችን መታዘዝ ያቅተዋል። ለእግዚአብሔር ስራ እንቅፋት እንሆናለን መልሰን እና በጣም ትልቅ መልእክት ነው። እንደኔ እንግዲህ ዝግጅታችን ተከታታዮች admit ቢያደርጉ ጥሩ ነው ለማለት ነው።
ባለቤቴም ደስ ትለኛለች። እኔም በሱ ከሰሳለሁ። መጽሐፍ ጽፈህ የለ እንዴ አንተ ለምን አታርፍም? በቃ ተኛ። ብዙ ልናረገው የምንፈልግ ነገር ይኖርና ራሳችንን እንረሳለን። ይህ ስል ሰዎች misunderstand እንዳያደርጉን የሚያስፈልግ ነገር ነው። ምክንያቱም ሌላ ቦታ ይህን ሳስተምረው እጠየቃለሁ። ስለ መንፈሳዊ ሕይወታችን እንደምናስብለት ስለ ስጋዊ ልናስብ አይደለም። መንፈሳዊ ነገሩ ሌላ ማለት ይሄ ግን ቤተ መቅደሱ ግን ደግሞ ጥንቃቄ ይገባዋል ለማለት ፈልጌ ነው። ለምን አንድ ነገር አልነግራችሁ። በህይወቴ በጣም የነካኝ አንድ ነገር አጋጠመኝ። ለአገልግሎት አንድ ሀገር ነበርኩኝና ስመለስ ወደ ሂውስተን አይሮፕላን ውስጥ ስገባ የመጀመሪያ ወንበር ላይ ነው የደረሰኝ። ከኔ በፊት ግን ሁለት ሴቶች እዚህ ከጎን ተቀምጠው ነበር። የመጀመሪያ ልክ አይሮፕላን ገባ ስትል ያለው ገባ። እንደገባሁ የአማርኛውን መጽሐፍ ልጽፍ ብዬ ይዤው በላፕታፕ እየሄድኩኝ ነው። ከዛ አይሮፕላኑ ገና ነው፣ ሰዎቹ ገና ልንጠብቅ ነው ሲሉ ለጊዜው ታዲያ እስክትነሳ ብዬ ላፕታፔን ከፍቼ ልሰራ ስጀምር ከጎን ያለችው ሴት በጣም ደስ የምትል ሰው ነች። ምን ቋንቋ ነው አለች። ይሄ አማርኛ ነው አልኳት። ጥያቄ ጀመረች። መነጋገር ስንጀምር ልጽፍም አልቻልኩም። ከዛ ምንድነው ይሄ መጽሐፍ ምናምን ስትለኝ እየተነጋገር ምንድነው የምታደርገው? ስለ ስራዬ፣ ስለ ሙያዬ። ከዛ ምንድነው አንቺ የምትሰሪው ስላት እኔ ሰዓሊ ነኝ አለች። ሰዓሊ። ከዛ oil paint ነው የምስለው፣ በጣም ትልቅ size ነው የምስለው፣ በጣም ትልቅ size ስትነግረኝ ትልቅ ነው። ስንነጋገር እየተነጋገር አይሮፕላን እዛ ምንድነው የሚባል flight attendant ቷ መጥታ የሚጠጣ ላምጣልሽ አለቻት። ሌላ ሰው እኮ ያኔ አይሉ የሚጠጣ ትፈልጊያለሽ አለቻት። አይ አልፈልግም። ልረዳሽ እችላለሁ አለቻት። አይ ተናገር ልረዳሽ እችላለሁ ማለቷ አልገባኝም። ዝም ብለን ቁጭ አልን። ከዛ አይሮፕላኗ ልትበር ነው ተባለ። አስገባ። ስንሄድ ወሬ እያወራን ነው።
በቃ በጣም በጣም ደስ የምትል አማኝ ሰው ነች። ከዛ እንደገና አይሮፕላኗ ተነስታ ለሁላችን አሁን ልትሰጥ ስትል የሚጠጣ ልስጥሽ አለቻት። No አልፈልግም አለች። ልረዳሽ እችላለሁ አለቻት። አሁንም ከዛ ልክ እንዳለፈች ለምንድን ነው ልረዳሽ እችላለሁ ምትልሽ አለች አልኳት። እንዲህ አላየህም እንዲህ አለችኝ። ምን አልኳት። እጄ እኮ አይሰራም አለች። ሁለቱም እጆቿ አይሰሩም። ከዛ ሳያት የእውነት እንደዚህ ማድረግ አትችይም አልኳት። ምንም ፈጽሞ ከዚህ ጀምሮ የለም። ከዛ እንዴ ሰዓሊ ነኝ አላልሽኝም እንዴ አልኳት። አዎ በእግሬ ነው ምስለው አለችኝ። ያ ሁሉ ትልቅ እንዴት አድርገሽ ትስይዋለሽ አልኳት። መሰላል ከዛ ያ ሁሉ መግለጽ አልችልም። ከባድ ጊዜ ያሳለፍሽው በህይወትሽ እስቲ ንገሪኝ አልኳት። ይሄ በጣም የሚጠቅም ትምህርት ነው የምለው እንዳለ ሁሌ ሁሌ በቃ በህይወቴ ዘመን የማልረሳው የ5 ዓመት ልጅ ያለች ነው የታመመችው እና ስትታመም እጇ እንደማይሰራ ሲያውቁ ወላጆቿ ለአንድ ሰው እንደሱ አይነት ችግር ያላት ሰው ሰጧት። እንደገባሁ አለች። አሜሪካዊት ነች ሴትዮዋ፣ እነዛም አሜሪካኖች ናቸው፣ ሴትዮዋም አሜሪካዊት ነች። መቦረሻና ኮልጌት ሰጥታ brush አድርጊ ያለችኝ አለች። How አልኳት። 5 ዓመቷ ነች። በእግርሽ እሷ አምጥታ በእግሯ ነው የምትቦርሸው። እንደማሳይሽ አድርጊ አለች። ደም እንባ እስካለቅ ድረስ እስካለቅስ እያለቀስኩኝ ያችን ሳታርጊ አትንቀሳቀሽኝ ብላኝ ቦረሸች። ከዛ ልብስሽን ቀይሪ አለች። እንዴ እኔ እናቴ ነች የምትቀይርልኝ ኡኡ አልኩኝ። ወላጆች የት ናችሁ እያልኩኝ ኡኡ አልኩኝ አለች። ብቻ ሁሉም process መታጠብ፣ ሻወር መውሰድ ከዛ ቀን ጀምሮ በሳምንት train አደረገቻትና እንዲህ ስትለኝ እኔ እሷ ታወራለች። እንዴ እኔ ምን አይነት ሰው ነው ያጋጠመኝ ዛሬ አልኩኝ። አሁን ስመጣ አለች ምን አንድ ሬስቶራንት ሄጄ በእግሬ ስበላ ሰው ሁሉ ነው የሚሰበሰበው። እሱ አልገረመኝም። ከዛ በኋላ ግን ምን አለችኝ፣ ታዲያ ለምንድን ነው ሂውስተን የምትሄጂው ስላት፣ አሁን ሐኪም አለች 3 ወር ጊዜ ያለሽ እንጂ እግርሽም ሁሉ በቃ ሊቆም ነው አላት። ጌታ በሚያውቀው እውነት የሚገርም ምን እንዳለችኝ፣ እንዴ እኔ እምባዬ በቃ I couldn't stop it፣ እምባዬ በቃ ይንጠባጠባል። እንዴ ዳኒ አለች፣ አታውቅም እንዴ የዘላለም ሕይወት አታውቅም እንዴ ጌታ ሲመጣ እንዴ ይሄ ሁሉ እኮ እንዴ የለም እንዴ God is so good፣ እግዚአብሔር እንዴት መልካም አምላክ የሚገርም እኮ ነው እንዴ። ከዛ የኔን ችግር የኔ ከባድ የምለው ነገር በዓለም ባጋጠመኝ ሁሉ ለካ ኢምንት ነው። እና ስለ ስጋችን እንደዚህ በቃ ልንጨነቅበት ከአቅም በላይ አይደለም ነገሩ። ግን የሚገባው ነገር ትንሽ እንክብካቤ እናደርግለት። እንደዚህ ሴትየው አይነት እምነት ኖሮን ላለን የሚያጋጥመን ብንታመምም እግዚአብሔር ይፈውሳል። ኧረ የሞተውን አልዓዛር ሊያስነሳ እንደሚችል እኔ በእውነት አምናለሁ። ግን በዛ ውስጥ ሁሉ ስናልፍ ምንችለው እናደርጋለን። ሞኞች አንሁን። አእምሮ ሰጥቶናል። አእምሯችን እንጠቀም። ከዛ ደግሞ ከዛ በላይ ሲመጣ እግዚአብሔር በተአምራት እንዲያድንን እንመን። ከዛ በላይ ደግሞ ምናልባት ችግር ከመጣ ደግሞ እንደ ሴትየዋ የዘላለም ሕይወት ያለን ሰዎች እንደሆነ ይሄ የሚያልፍ ነገር ነው ብለን የምናልፍበት ነገር እንዲሆን ያስፈልጋል። ስለዚህ ግን በጠቅላላ ስለ ስጋችን ለስጋችን ምግባችን የምንበላው ነገር መጠንቀቅ እንዳለብን፣ እንዴት መንከባከብ እንዳለብን፣ ስፖርት መስራት አለብን፣ ማረፍ አለብን፣ ሐኪም ጋር መሄድ አለብን፣ ንጽህናው መጠንቀቅ አለብን። እውነት ለመናገር አንዳንድ ሰው በጣም ያልበዋል። ሰው በተለይ ሞቃት ሀገር ያለ ሰው ያልበዋል። ግን ላባችን እንለምደውና የሚያልበን አይመስለንም። ግን በሁሉም ከፍ ያለን እንድንሆን ሌሎችን ወደ እኛ የሚጠራ እንዲህ ምን አለው ይሄ ሰው የሚያስብል እንድንሆን deodorant፣ ንጽህና መታጠቡ፣ አፋችንን brush ማድረጉ በቀን ሁለት ለልጆቻችን brush አድርጉ ምናምን እንዳለን እኛ ራሳችንስ እውነት በዛ እውነት brush የምናደርግ ነን ወይ? ምላሳችን ራሱ ባክቴሪያ ስላለው ምላሳችንን የምናጸዳበት ነገር እንዲኖረን እንደዚህ እንደዚህ አይነት ነገሮች እንድናደርግ ስለ ስጋችን ብዬ ያስቀመጥኩት መጽሐፉ ላይ ይሄ ነገር ያጠቃልላል።
እንግዲህ በጣም balance ያደረገ ነገር ይመስለኛል ነውም ደግሞ ሀሳቡም፣ ምክንያቱም የእግዚአብሔር ቃልም ቅድም እንዳነበብክልንም በሁሉ ነገር ውስጣችንም ውጫችንም በእግዚአብሔርም ዘንድ በሰውም ዘንድ ያለንን ነገር እግዚአብሔር ደግሞ ይገርምሃል ለራሳችን የምናረገው ከላይ ከውጫችን የሚታየው በውስጣችን ያለው ጌታ ንጹሕ ነው በእውነት።
ሰላም የተሞላ ጨዋ ጌታ ነው ውስጣችን ያለው። ያ ጨዋነት ያ ንጹህነት በእኛ ላይ ደግሞ መገለጥ አለበት። እንትን ያደረገ ነው ይሄ ልኩን ያልጠበቀ ከሆነ፣ balance ያላደረገ ከሆነ አስቸጋሪ ነገር ነው። ዝም ብሎ የመሽቀርቀር፣ ዝም ብሎ የመዘነጥ፣ ዝም ብሎ የላይ የላይ የሆነ ነገር ነው። ግን በውስጥም በውጭም ያለ ነገር በሚገለጥበት ጊዜ ሰዎች ይሄ ሰው እንደዚህ ስርዓት ያለው እንደዚህ ጤናማ የሆነበት ምክንያት ምንድን ነው የሚለውን ነገር እንዲያስቡት ያደርጋቸዋል። በጣም መልካም የሆነ ትምህርት ነው ብዬ አስባለሁ። እንግዲህ በመንፈሳችን በስጋችን ዙሪያ ላይ ጥቂትም ቢሆን ተነጋግረናል። ቅድም ስትናገር ሰው ስጋ፣ ነፍስ፣ መንፈስ አለው የሚለውን ሀሳብ አንስተናልና በዚህ መጽሐፍ ላይ ነፍሳችንን በተመለከተ ያለውን ሀሳብ ጥቂት እንበልና እንጨርሳለን።
ስለ መንፈሳችን መጀመሪያ አነሳን፣ ቀጥሎ ስለ ስጋችን አነሳን። አሁን ስለ ነፍሳችን እና ነፍስ ብዙ የሚገባን ነገር አይደለም። ስለ ነፍስ አንዳንዶቻችን ግራ ይገባናል። ነፍስ የውስጥ ማንነታችን የሚገልጸን ነው። ምንወደውን፣ ምንጠላውን፣ ውስጣችን ያለን ፍርሃት፣ ያለን እንችለዋለን ምለው ያ ሁሉ ነገር ነፍሳችን ውስጥ ያካትታል። ነፍሳችን ውስጥ እዛ አለ። ከመጽሐፍ ቅዱስ በጣም ደስ የሚለኝ ጥቅስ አለ። ዘኍልቍ ምዕራፍ 13 ላይ 12 ሰዎች ሰላዮች ሆነው ተላኩ አይደል? እንዲሰልሉ ተላኩ። 12ቱም ሲያዩ እኩል አንድ ነገር ያዩት፣ ሁሉም እኩል ነገር አይተዋል። ውስጣቸው የገባው ግን የተለያየ ነበር። ምዕራፍ 13 ቁጥር 33 እንደዚህ አሉ። እኛም በአይናቸው ግምት እንዳንበጣዎች ነበር፣ ደግሞም እኛ በአይናቸው ዘንድ እንዳንበጣዎች ነበርናል። በሁለቱም በዚህም ሲታይ በዛ እንደሱ አሁን አላዩትም፣ የእነሱን አይን አላዩትም። ግን ስትሸነፍ በቃ በሁሉም የተሸነፍክ ነው የምትሆነው። እነዚህ አስሮቹ ናቸው። ሁለቱም same ነገር አንድ አይነት ነገር አይተው ግን አንበጣ ነን አላሉ። ኧረ እኛ እነዚህ ምግባችን ናቸው፣ እንጀራችን ናቸው። እና ውስጣችን የሚገባን ነገር ምንድን ነው የሚል ነገር በጣም በጣም በተለይ ህዝባችን self esteem ነው አይደል የሚባለው በእንግሊዝኛ? Self esteem፣ ስለ ራሳችን የሚገባን ነገር እንደዚህ አይደለም። እውነት ለመናገር በውስጣችን እንዲህ እናደርግ እንደዚህ ነን አንልም። አይ ዝቅ ያልን ነን። እና አንድ ከምንጠቅሰው ጥቅስ አልችለውም የምንለው ነገር ይበዛል። ይሄ አልችለውም ማለት የእውነት እስረኛ የሚያደርግ ነገር ነው። እስረኛ ያደርጋል። በቃ እንደማንችለው ያደርገናል። አልተማርነው ሞክረነውም አይደለም። አንዳንዱ አንችለውም ይላል። I don't know ጌትሽ ክራቫትህ ራስህ ታስር እንደሆነና
ጌታ ሲረዳኝ በደንብ ሻለቃ አስተምረውኛል።
ነው።
አዎ።
ሌላ ቦታ ግን አይቻለሁ እኔ ብዙ ሰዎች እንደተቋጠረች ቀስ ተብላ ትቀመጣለች።
እንደተቋጠረ
ከዛ አንዳንድ ቦታ ሲሄድ 20 10 ያላቸው ክራባት እሰርልን ይላል። እንዴ ስንት ይፈጃል? ብርክታዊቴ ስንት ይፈጅ ይሆናል ክራባት ማሰር ለመማር? ወራት አይሆንም።
ምን በአንድ ሰዓት ውስጥም ልታውቀው ትችላለህ።
ግን ሰው አይችልም።
ተለቅ ያለ ነው።
አይገርምም?
አዎ።
ምን ለምን ስለ ክራባት ለማንሳት ብለንም አይደለም፣ point እሱ አይደለም።
ቀላል ስለሆነ ነው።
ግን ቀላል የሆነውም ነገር አልችለውም ብለን ምንተውና ክራባት ብናስረው ባናስረው አይደለም። አንዳንዱ ግን በጣም የሚጠቅም ነገር አልችለውም ብለን ታስረናል። ለምሳሌ ቋንቋ። እኔ አሁን አሜሪካን ሀገር ሊኖር ሰው ከሆነ ቋንቋን ካላወቀ፣ ቋንቋን በቃ ልሞክር ብሎ ቋንቋን ለመናገር ልሞክር ችለዋለሁ ካላልና ሊማር ፈቃደኛ ካልሆነ ስራ ሊሰራ አይችል፣ ትምህርት ቤት ሊሄድ የልጆቹም ነገር check ሊያደርግ አይችል። እዚህ ሀገር በምን ሊግባባ ነው? እኔ አንዳንድ ሌላ የኤውሮጳ ከተሞች ሄጃለሁ። እግዚአብሔር ረድቶኝ ሊናገሩት አይችሉም ቋንቋውን እና አስተርጓሚውም ልጁ ነው። ነገሩን ማወቅ የሌለበት የሚያውቀውም ልጃቸውን ነው። ምክንያቱም ወላጆቹ አላወቁትም ቋንቋውን። እዚህም አበሻ እኔ በድፍረት መቼም እንደዚህ ሆነን ተወልደን አላደግንም። ቋንቋውን ችለነው አይደለም፣ ግን በምንችለው ስንፍጨረጨር ስንሞክር ነው ወደሚቻል ወደሚሻል ነገር ወደ በለጠ የምንሄደው። ብዙ ጊዜ ያጋጥማችሁ እንደሆነ አላውቅም፣ ግን ያጋጥማችኋል። ስንናገር ልጆቻችን ጋር ነው የምናወራው በእንግሊዝኛ ስናወራ፣ ከዛ በኋላ አደግ ሲሉ ግን Daddy እንደሱ አይደለም የሚባለው ሲባል፣ እንዴ እኛ እኮ የ British accent ነው ያለን ይላል። የ British accent አይደለም ያለን፣ የአበሻ accent አለ። ምወደው ታሪክ አለ። በጣም አንድ ሰውዬ፣ ሽማግሌ ሰውዬ ስራ ፈለጉ ይባላል አገር ቤት። ከዛ እንዲቀጠሩ በጣም ፈልገዋል እና አንድ ቦታ ሄዱ መስሪያ ቤት። ታዲያ ይሄ አባባ አላቸው፣ ይሄማ ትንሽ እንግሊዝኛ ቋንቋ እኮ ያስፈልገዋል። እንዴ ታዲያ እኔ እሞክራለሁ እኮ አሉ። ይሞክራሉ። የሚቀጥለው ሳምንት ይምጡና ለ interview መጠይቅ አለመጠይቅ አለዎት ተዘጋጅተው ይምጡ አላቸው። አጠኑ አጠኑ። ያጠኑት ቃል በጣም ብዙ ነው። ምን እንደሚጠየቁም አያውቁም። ከዛ በተቀጠሩ ቀን እሺ አባባ እንዴት አደሩ ለማለት ምን ይላሉ? እንዴ good morning ነዋ አሉ። ጥሩ። ይቀመጡ ለማለት ምን ይላሉ? Sit down እለዋለሁ። ጥሩ። ና ልትሉት ምን? Come እለዋለሁ። ሂድ ልትሉት በቃ አልቋል ስራውና ሂድ መሄድ ይችላል። አላወቋትም። ውጭ ወጣና come እለዋለሁ። ውጭ ወጥቼ እኮ በየ corner ኡ እየሄዱ come ይሉታል፣ ይወጣል። ግን ምን እማራለሁ አረጋለሁ ብለዋል። እችለዋለሁ፣ ይህንን ሞክረዋለሁ ብለዋል። እና ቋንቋ አንድ ከዚህ ነው። ህዝባችን ሌላ አንዳንድ እሴቶች አልችለው የሚለዋት ነገር ምን ታስታውሳለህ?
መኪና መንዳት።
መኪና መንዳት፣ Highway ላይ መውጣት።
Highway ላይ መውጣት፣
መኪናው እያለ አንዳንዴ emergency ማጋጥሞ መኪናው አለ፣ እኔ እኮ አልነዳም እንዴ፣ ከዚህ እስር ነው ይሄ እያለ የተቻለ ግን ለምን አትማሪ? ሳይማሩ እንዲገቡም አይደለም፣ ግን ሌሎች እየነዱ ኧረ እግዚአብሔርም ይረዳል እንዴ፣ በእግዚአብሔር እርዳታም ይህንን እችለዋለሁ የሚል ውስጣችን ገብቶ አንዳንድ ሰው ሂሳብ አይችልም። በቃ አልችልም፣ በቃ ገና ሂሳብ ሲመጣ ትምህርት፣ አንዳንዱ ይሄ ኮምፒውተር ነገር ወይም የሚነካካ ነገር ካለ ልጆቻቸው ነው እስቲ ና እስቲ ይህንን አብራልኝ፣ ይህንን አጥፋልኝ እንዴ ለስንት ዓመት እንደዚህ ብለን እንኖራለን? ለምን እችለዋለሁ ብለን እስቲ ልማረው ብለን አንገባም? ስለዚህ በዚህ ሰዓት ምናልባት የሆነ አልችለውም ብለን የታሰርንበት ነገር ካለ፣ አንዳንዱ ትልቅ ሆኖብን ልክ ራሳችን እንዳንበጣ የምናይበት ነገር ካለ ነው ብዙ እንጀራችን ነው የምንለው ነገር እንዲለወጥ ብዬ የማስበው ነገር ነው የጻፍኩት አንዱ። ስለዚህ ጉዳይ ይሄ አልችለውም የሚለው ነገር ሁለት አይነት መታሰር እንዳለ ያለ ሁሌ ያስባል። የውስጥ መታሰር አለ፣ የውጭ መታሰርም ሊኖር ይችላል። ዮሴፍ በውጭ ታስሮ ነበር። ታስሮ እስር ቤት እያለ ግን ውስጡ የታሰረ ሰው አልነበረም። ይህ ህልም አየ ፈርዖን። ያየውን ህልም የሚፈታለት ታጣ፣ መጣ። ሲፈታለት ከመጀመሪያ ጀምሮ ግን ሲገልጽለት እግዚአብሔር እንደሚገልጽ እግዚአብሔርን ያስቀደመ ነበር። ቅድም መጀመሪያ እንዳልነው የኛ ከፍ ማለት እግዚአብሔርን የሚያሳይ መሆን አለበት እንጂ አለዛ useless፣ ጥቅም የለውም። ዮሴፍም ይህንን አወቀና እግዚአብሔርን ሲነግረው እግዚአብሔርን ለፈርዖን እያሳየው ነበር። እግዚአብሔር እኮ እንዲህ አይነት አምላክ ነው አለው። 7 ዓመት የጥጋብ ጊዜ አለ፣ 7 ዓመት ራብ ጊዜ አለ። እና አሁን አዋቂ ብልህ የሆነ ሰው ምረጥ። እንደዚህ ሲለው እኔ ፈርዖን እንደዚህ የሚል ይመስለኛል። እያስበን ገብቶታል፣ ማን እንደሚያስብ ገብቶት ይምረጥና በቃ በዚህ 7 ዓመት የተከማቸውን ለዛ 7 ዓመት ራብ እንዴት አድርጎ እንደሚቀመጥ ምን ያህል ያ ሁሉ ኢኮኖሚክሱን በሙሉ ሲያሳየው መረጥኩ እኮ ጥሩ ሲባል አንተ ነህ እንዴ እኔማ እስረኛ እኔማ አላለም ዮሴፍ። ይህንን ነገር የእውነት እግዚአብሔር ከፍ ሊያረግ ሲፈልግ አይ የሚል ሰው ሊኖር ይችላል። በደንብ ይገባኝ። ዮሴፍ ሌላ ሰው ምረጥ ቢል ይችላል። ለሱ ሆኖ ለሌሎች መሆን የሚችል መትረፍረፍ የሚችል ነገር ሊዘጋ ይችል ነበር። አልችለውም ቢል ዮሴፍ በሙሉ ታሪክ ይገለባበጥ ነበር። እግዚአብሔር ሲሰጠው ና ብሎ ሊያወጣው ወደ ከፍ ያለ በሁሉም ነገር ሁሉንም ይዞ ወደ ለበጎ ነገር ከፍ ሊያደርገው ሲል ዮሴፍ አይ ቢል ይሞታል ነገሩ። ዮሴፍ ግን እሺ ብሎ ተቀበለው እና አልችለውም የምንለው ነገር ብዙ ነገር ምን አለ እችለዋለሁ ብለን ከጌታ ጋር እችለዋለሁ ብቻ ልማረው እግዚአብሔር ሆይ እርዳኝ ብለን ወደፊት ብንሄድ ወደ ተሻለ ነገር በስራ ቦታችን መማር ያለብን ነገር በቴክኖሎጂው መድረስ ያለብን ነገር የሚጠቅም ነገር ሁሉ ከጌታ ጋር ወደ ከፍ ያለ ደረጃ ብንደርስ ለኛ ሆነን ለሌሎች እንሆን ነበር የሚል ነው በዚህ ማነሳው።
ቀጥሎ ከዮሴፍ ግን ይሄ ካልችለውም ሌላ ውስጣችን የሚጎዳን በተለይ ከሀገራችን ለወጣን ሰዎች አገር ቤትም ያለ ሊሆን ይችላል ሰው አይ ይንቁኛል፣ አይወዱኝም የሚል ስሜት ነው። ምናልባት ሰውም እኮ ገና ሳይወድን ገና ገና አሁን ቤተክርስቲያን ውስጥ እከሌ እኮ አይወደኝም በቃ ወስነሃል እንዴ ሰው ይሄ ይንቁኛል፣ አይወዱኝም፣ ጥቁር ስለሆንኩ ይጠሉኛል፣ እዚህ ሀገራዊ ስላደል እንዴ እነ ዮሴፍ በሀገራቸው ያልሆነ ቦታ ነው እኮ በግዞት ምድር። እነ ዳንኤል እንዴት ብሎ ከፍ አሉ? እግዚአብሔርን ይዞ አይደል እንዴ ከፍ ያሉት? እንዴት እኛን ወደዛ ከፍ አያደርገንም የሚል ነገር ነው የማምነው። እና አንድ ታሪክ አለ በጣም ወደው። አንዲት አህያ ነበረች። እቺ አህያ ለባለቤቷ ሁሌ ታማኝ ነች። እንደተለመደው እንደ ሀገራችን ዕቃ ታመላልሳለች። አንዴ በድንገት ጥልቅ ጉድጓድ ውስጥ ገባችና ወደቀችባቸው። ሰውየው ሊያወጧት ታገሉ፣ ተስፋ የለም። የመንደሩ ሰዎች ተሰበሰቡና ሊያወጧት ምንም ተስፋ የለም፣ ምንም መንገድ አልተገኘም። መጨረሻ ላይ ሰውየው ሲመሽ አይ አሉ ወይኔ አህያዬ በጣም የተሰማቸው እንዴት በቃ እንዴት ትቻት እሄዳለሁ? ስለዚህ በቃ ልቅበራት አሉ። ምክንያቱም እንዳትቸገር በቃ እንቅበራት ብለው ሁሉም ሰው አካፋ መጣና ሊቀብሯት ጀመሩ። ለካስ አህያይቱ ያ እሷ ላይ የሚወርደው የሚራገፈው አፈር እሱን እያራገፈችና እየረገጠች ወደ ላይ ከፍ እያለች ከፍ እያለች ከፍ እያለች መቅበሪያ የሆነውን አፈር መውጫዋ ሆነ። በጣም ነው የሚገርመኝ። Shake it and step on it የሚል መመሪያ በጣም በጣም ደስ ይላል። አንዳንዴ ሊመጣ ይችላል። እኔ አሜሪካን ሀገር መጥቼም ደርሶብኛል። ሊመጣ ይችላል። ሰው ሌላውን ሰው ሊንቅ የትም ቦታ ያለ ይመስለኛል። አስተውለናል አይደል? ሀገራችንም አለ። ህዝባችን ከህዝባችን ጋር ይናናቃል። ደስ የሚለው እግዚአብሔር ሰውን አይንቅም። መናቅ አይገባንም። የተሰጠን ሁሉ ከእግዚአብሔር ዘንድ የመጣ ነው። አንዱ ነጭ ስለሆነ አንዱ ጥቁር ስለሆነ ሲንቀው ማን ነው ነጭ የሰጠውና ያደረገው? ደግሞ ማን ነው ነጭ ስለ የበለጠ ነው ያለው? ማን ነው? የት በየትኛው ስሌት ነው? አንዱ ገንዘብ ያለው አንዱ የሌለው፣ ሀብታሙ ድሃው፣ ከተማው ገጠሬው፣ እንዴ ከዚህ እንድንወጣ በጣም ያስፈልገናል። እኛ ለሌሎች መጥፎ እንድንሆን አይደለም የተጠራ ነው። የምንኖረው ሌላውን ልናከብር እንጂ ሌላውን ልንንቅ አይደለም። ምናልባትም የተናቅን ቢሆን ግን ወደ ላይ የምንወጣበት ነገር መንገድ ሊሆን ይችላልና መቅበሪያችን ነገር ለጥሩ ነገር እንዲወጣ ዮሴፍ የተሰጠነው ምሳሌ መቅበሪያው ነበርኩ አይደል እንዴ? እሱ ግን ከፍ ብሎ ከንጉሱ ከፈርዖን ከሱ በሚቀጥለው በታች የሚሆን ያደረገው ነገር አለና ምናልባት የምንቸገርበት ነገር ይሄ ነገር እንደዚህ እየተቸገርኩ ነው የምንለው እየጸለይን እግዚአብሔር በዛ እንደሌላ ቆጥረዋለሁ፣ ይህንን አልፈዋለሁ፣ ይህንን ይቅር እምልለታለሁ። ያስቸገርም ሰው ካለ እንደሱ ስንሆን ወደ ላይ ከፍ የምናረግበት የምንወጣበት ነገር ሊሆንልን ይችላል።
እግዚአብሔር ይመስገን። ምናልባት እንደው ይሄ አልችለውም የሚለው ሀሳብ ቅድም ያነሳኸው በይበልጥ እኛ ለየዋህ ምንድን ነው ራስን ዝቅ ለማድረግ ትዕቢተኛ ሆኖ አዎ ትዕቢተኛ ሆኖ ላለመታየት
ትህትና
ትህትና ይመስላል።
የትህትና እንትን ለመግለጥ ፈልገን አይ እኔ አልችልም፣ አይ እኔ ይሄን አላረግም እንላለን። እየቻልነውም ራሱ አንዳንድ ጊዜ እግዚአብሔር ቅድም አሁን እንደተናገርከው እግዚአብሔር ለዮሴፍ የተናገረው ነገር እንዲፈጸም ይሄ ሳይችሉ እችላለሁ አይደለም፣ የሚችለውን ነገር እችለዋለሁ ይሄን አድርግ። ለዚህ እኮ ነው በአዲስ ኪዳን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ በክርስቶስ ነው። እና ይሄ አዲስ ፍጥረት የሆንበት ደግሞ የክርስቶስ ማንነት እንደዛ ልንል ያስፈልጋል። ይሄ መቼስ እግዚአብሔር motive ኣችንን ያውቃል። እችለዋለሁ፣ አደርገዋለሁ፣ እኔ ነኝ ምናምን የምንለው አይነት ሳይሆን የእውነት ያንን ነገር ልናደርግ እግዚአብሔር በዚያ ስፍራ ላይ ካስቀመጠን አዎ ይህን ነገር ማድረግ እችላለሁ እና እግዚአብሔር ይህንን ነገር እኛም በሕይወታችን አለማምዶናል። እና ግን እኛ አበሾች ብዙ ጊዜ ይህን በማድረጋችን ራሳችንን ዝቅ በማድረግ የሚለውን ሀሳብ ቅድም እንደተባለው ይሄ ሚዛኑን ያልጠበቀ balance ያላደረገ እውቀት አለ። ስለዚህ ይህንን እውቀት በትክክል የሚነካ ሀሳብ ይመስለኛል። እና የትዕቢት እችለዋለሁ ብለን ጉረኞችም እንድንሆን አይደለም። ግን አሁን አንተ መሐንዲስ ነህ። በምህንድስና የምትችለውን level ያክል በዛ ደረጃ እችለዋለሁ፣ ይሄን ነገር ላደርግ እችላለሁ ማለት ትዕቢት አይደለም።
ይሄ እግዚአብሔር የሰጠህን ነገር ኃይልን በሚሰጥ በክርስቶስ ሁሉን የመቻል ጉዳይ ነው እና በዮሴፍም ሕይወት የምናየው ይሄ ነው። እንዳልከው ይሄን ነገር መቀበሉ በራሱ በጣም የሚገርም ነገር ነው። ካንተ ሌላ ማን እናገኛለን? ይሄ ለትዕቢት አይደለም የጣለው ዮሴፍን ማለት ነው እና በጣም ትልቅ
እውነትም እግዚአብሔርን ያከበረ ነው። ራሱ ሰጪውን ማን እንደሆነ ካልዘነጋን፣ ሁሉ ከሱ፣ ሁሉ በእርሱና ሁሉ ለእርሱ የሆነው እግዚአብሔር፣ እኔ ከራሴ ያመጣሁት አንዲት ነገር እንደሌለ የማውቅ ከሆነ ትዕቢት የሚባል ነገር አይመጣም። ግን እችለዋለሁ የምንለው ነገር ልንኖር እንችላለን። ምዕራፉን የጨረስኩት ግን በአንድ ጉዳይ ነው። ምዕራፉን ያጠቃለልኩት የመጀመሪያው ምዕራፍ በሁሌ ደስ እንዲለን በተጠራንበት ጥሪ ነው። ሰው የሁሌ ያለበት ነገር በራሱ፣ እኔ ራሴ በራሴ ለራሴ ደስ ብሎኝ የምኖር ከሆነ ለባለቤቴ፣ ለልጆቼ፣ ለህብረተሰቡ ደስታ የማካፍል ሰው ነኝ። ስለዚህ ሁሌ ደስ እንዲለን የእግዚአብሔር ቃል ፊልጵስዩስ ላይ ሲያስቀምጠው ጳውሎስ እንደ ትእዛዝ ነው። በጌታ ሁሌ ደስ ይበላችሁ የሚለው ቃል ሁሌ ደስ እንዲለን በኋላ የሚሆን ነገር አይደለም። ለምሳሌ ልግለጸው። አሜሪካን ሀገር ስደርስ ነው ደስ የሚለኝ ብሎ የሚያስብ ሰው አለ። አሜሪካ ካልገባሁ እንዴት ደስ ይለኛል? ኧረ አሜሪካም ራሱ ደስታ የለውም። ደስታ ያለው በጌታ በኢየሱስ ክርስቶስ ነው። ግን ባለንበት በሆንበት ሁኔታ በየዕለቱ ደስ ብሎን እንድንኖር ትልቅ በረከት ነው። ነግሬያችሁ እንደሆነ አላውቅም። አንድ ጊዜ ግን አሜሪካ ውስጥ በረሮ ያለ የማይመስለው ሰው መጥቶ እዚህ በረሮ እንዳለ ሲያይ እንዴ አለ። በረሮቹን አነሳና ፎቶ አንስቼ ለቤተሰቦቼ እልክላችኋለሁ በረሮ እንዳለ እንዲያውቁ ሲል አንዱ ስማ እንዳትልካል፣ በረሮን ሲያዩ ተልቆ ተልቆ ሲያዩ እንዴ እንኳን ህዝቡ በረሮ እንኳን ተመችቶታል ብለው እሱን ነው የሚያዩ። እውነት አሜሪካን ሀገር ለመድረስ ወደ ሌላ ቦታ ለመድረስ ህዝቡ ሁሉ ሲሯሯጥ ይታያል። የትም ቦታ ግን አሜሪካ ተገብቶ እኔ እዚህ ሀገር እዚህ ሂውስተን መጥተን ራሳቸውን የገደሉ ሰዎች አሉ። ምክንያቱም ደስታ ያልጠበቁት ደስታ ስላላገኙ እዚህ አሜሪካ ምንድነው ብሎ ይህንን መጽሐፍ ውስጥ እንድጽፈው በጣም በጣም ፈለግኩኝ። ባለን ገንዘብ አንዳንዴ ይህን ያህል ብትሰጠኝ ጌታ ሆይ፣ ይህን ያህል ደሞዜ እንደዚህ ቢደርስ ደስ የሚለኝ በቃ እዛ ስንደርስ ደግሞ ያም ደስታ አይሰጥም። ከዛ ከፍ እንዲህ አይነት ቤት ብትሰጠኝ ቤቱ እንደገና ይጠበናል። ከዛ ሰፋ ቢል እንጂ ጌታ ሆይ ይብዛል። Okay፣ ሰፊም ሲሰጠን እውነት ደስታ ግን በየዕለቱ በጌታ ደስም እያለን ባለንም ነገር ደስ እያለን እንድንኖር በጣም ይገባናል።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ ጊዜህን ሰጥተህን ለJNDB ዛሬ ይህንን ጊዜ ከአንተ ጋር እንድናሳልፍ ይህን እድል ስለሰጠህን በጣም ደስ ይለናል። ይሄ ብቻ አይሆንም፣ በተከታታይ የሚኖረን ፕሮግራም ይኖረናል። ወንድማችን ዳንኤል የሚቀጥል ሌላ ተጨማሪ ሁለት ፕሮግራም ከሱ ጋር ይኖረናል እና በተከታታይ በሚቀጥለውም ጊዜ አብረነው እንቆያለን። ስለነበረን ጊዜ በጣም ነው የምናመሰግነው። ምናልባት የምትጨምረው ነገር ካለ?
አዎ፣ በይበልጥ እንግዲህ ነፍሳችን፣ ስጋችን፣ መንፈሳችን የሚለው እኛ ማንነት ላይ ያተኮረ ነገር ላይ ነው። ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ከዚህ በኋላ ጊዜያችን እንዴት እንጠቀም፣ ገንዘባችን እንዴት እንጠቀም የሚሉትን ሀሳቦች ደግሞ በሚቀጥሉት ሳምንታቶች ደግሞ የምናያቸው ይሆናል። እርግጠኛ ነኝ በይበልጥ ደግሞ ጠለቅ ተብሎ መጽሐፍ ውስጥ ቢነበብ ሰዎች በግልም በቡድንም መጽሐፍ ቅዱስ ጥናትም አድርገው ሊያዩት የሚችሉበት ሀሳብ ነው የምናየው። ስለዚህ በእውነት እግዚአብሔር በሰጠን ደግሞ በእንደዚህ አይነት የጥበብ መጽሐፍትና ቃሎች ራሳችንን ልናንጽ ይገባናል። እግዚአብሔር ይባርክህ። ይህንን ደግሞ በትግርኛ ቋንቋ ብቻ አይደለም ወደ አማርኛ መመለሱም ራሱ በጣም አስፈላጊ እንደሆነ ነው የምናስበው። ምናልባት መጨረሻ የምትጨምረው ነገር ከሌለ እንዘጋዋለን።
በጣም ላመሰግናችሁ እፈልጋለሁ እንደዚህ አይነት እድል ስለሰጣችሁኝ። እውነት መጽሐፍ ሲጻፍ ጸሐፊ የሚፈልገው አንድ ነገር ብቻ ነው፣ ህዝቡ ሲጠቀም ለማየት። ህዝቡ ሲጠቀም ሲያይ እንዴት ደስ ይላል፣ ያረካል። እና እኔም በቃ በአጭር ጊዜ የምትወጣ በአንድ ወር ውስጥ የሚወጣ መጽሐፉ የሚወጣ ይመስለኛል። እግዚአብሔር ይርዳን። እንጸልያለን። እናንተም ጸልዩልኝ። ጌታ ብርክ ያድርጋችሁ በሁሉም ነገር የምታደርጉት አገልግሎት ሁሉ እግዚአብሔር ይባርክ። እናመሰግናለሁ። አመሰግናለሁ በጣም።
እንግዲህ የዝግጅታችን ተከታታዮች በሚቀጥለው ሳምንታት ደግሞ ሌሎቹን ቀሪዎቹን ሀሳቦች እንካፈላለን። በዩቲዩብ ቻናላችንን subscribe ማድረግ አትርሱ። መዝሙሮቻችንን በተለያዩ play app ኦች ላይ ማግኘት ትችላላችሁ። የሞባይል app ኣችንን መጫን እንዳትረሱ። እንግዲህ በሚቀጥለው ጊዜ እስክንገናኝ ከሁላችንም ጋር እግዚአብሔር ይሁን። መልካም ቆይታ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።